ሰላም ሰላም፣ እንዴት ናችሁ? የሳምንታዊ የ Kingdom Women ፕሮግራማችን ነው። እንደተለመደው በዚህ ፕሮግራም የሴቶችን ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ህይወት የምንዳስስ ይሆናል። እንዲሁም ሴቶች ላይ ብቻ በተለየ መልኩ የሚፈጠር የጤና፣ የስነ ልቦና ችግሮችን እስከ መፍትሄዎቻቸው፣ በተጨማሪም ስኬታማ የሆኑ፣ ውጤታማ የሆኑ፣ በስራ ላይ ያሉ ሴቶችን ወደዚህ እያመጣን ከህይወት ተመክሯቸው የምንማርበት show ነው። ይህንን ፕሮግራም እያዘጋጀው ማቀርብላችሁ እኔ ባየሽ ንጋቱ ነኝ። አብራችሁን ቆዩ። ተመልካቾቻችን፣ ዛሬ እንግዲህ ይዤላችሁ የመጣሁት እንግዳ የብዙ ሙያ ባለቤት ናት። ፌቪ፣ እስቲ ለተመልካቾች ራስሽን አስተዋውቂኝ። እንኳን ደህና መጣሽ።
እሺ፣ አመሰግናለሁ። የፕሮግራምሽ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። እኔ የተወለድኩት እዚሁ አዲስ አበባ ነው። ሰሜን ሆቴል የሚባል አካባቢ ነው። አሁን የምኖረውም ከዛም ብዙም አይርቅም። ባለትዳርና የሁለት ልጆች እናት ነኝ።
ሙያሽ?
ሙያዬ እንግዲህ የቱን?
ብዙ ናቸው።
በስራ ደረጃ፣ በ profession ደረጃ በመሰረተ ክርስቶስ ቤተክርስቲያን የአዲስ አበባ ክልል ጽሕፈት ቤት በጸሐፊነትና በገንዘብ ያዥነት እያገለገልኩ እገኛለሁ። ከዛ ውጪ ደግሞ በግሌ ዜማ Events የሚባል የ wedding እና event organizing office አለኝ። በሱ ደግሞ እሰራለሁ። ከዛ ውጪ ደግሞ በሮቦት Art Ministry ደግሞ ድራማና እንደዚህ አንዳንድ ዝግጅቶችን እዛ ላይ ደግሞ እሰራለሁኝ። ለጊዜው ይሄ ነው እንግዲህ ባጭሩ።
ደስ ይላል በጣም። አሁን እንግዲህ እንደነገርሽኝ በጣም ብዙ ናቸው። ከየትኛው ጀመርሽ? ከዛ በፊት ወደ ጌታ እንዴት መጣሽ? ያው በክርስቲያን ቤተሰብ ውስጥ እንዳደግሽ አውቃለሁ። እንዴት ነበር እስቲ?
ያው ቤተሰቦቼ በጌታ ነበሩ። እኔም ስወለድ ጀምሮ እነሱ በጌታ ነበሩ። ሁላችንም ወንድሞች፣ ሁለት ወንድሞች አሉኝ፣ ታላላቆቼ ናቸው። እናቴ ያለች አሁን በህይወት። ከዛ ውጪ እነሱ የሙሉ ወንጌል አባል ነበሩ። አባትና እናቴ አንድ ወንድሜ ጋራ፣ እኛ ደግሞ መሰረተ ክርስቶስ ነበርን። ትንንሾች ስለሆንን እኔና ከኔ በላይ ያለው በእድሜ አነስተኛ ስለነበረን፣ ቸርቹ ደግሞ ራቅ ያለ ስለነበረ መሰረተ ክርስቶስ ሲቀርብ ስለነበር እኛ መሰረተ ክርስቶስ ገባን። ሌሎቹ ደግሞ ሙሉ ወንጌል ሆኑ። ስለዚህ በጌታ ቤት ነው ያደግኩት።
ደስ ይላል በጣም። እስቲ ይሄ አገልግሎት ከየት ነው የጀመርሽው? ያው አገልግሎት ነው ብዬ ነው። ይሄ art ኡም አገልግሎት ነው። ይሄ ዝማሬው የትኛው ነው የሚቀድመው?
ዝማሬው ነው የሚቀድመው። ምክንያቱም ዝማሬን ከልጅነት ጀምሮ ነበረ ምዘምረው። Sunday school እያለሁም እዘምር ነበር። ከዛ ደግሞ ከፍ ስል high school choir ውስጥም አገለግል ነበር። ከዛ ደግሞ ያው church worship ውስጥ ነበርኩኝ፣ choir ም ነበርኩኝ። Choir ላይ እንደውም ያው ትንሽ ድምፄ በጣም ይጮሃል እኔና ለዛ በቃ ብቻሽን ለምን አትዘምሪም ምናምን እያሉ ይገፋፉኝ ነበረ። በቃ እኔ ተለይቶ ይወጣል ከ choir ላይ እና worship team አቋቋምኩኝ church ውስጥ እና worship team አገለግላለሁኝ። ከዛ ደግሞ በ solo አገለግላለሁ፣ አምልኮ እመራለሁ። እናቶች choir ደግሞ አሉኝ፣ በጣም ወዳቸው።
ሰምቼ ነበር። እንዴት ተመሰረተ?
አመሰራረቱ እንዴት ነው? መጀመሪያ የኔን ክሊፕ ለመስራት ነበረ። የኔን clip background እንዲያጅቡኝ የ church ኣችን እናቶች ሰበሰብኩኝና አማከርኳቸው። እንደዚህ እንደዚህ አስቤያለሁና ለምን አታግዙኝም? ደግሞ በጣም ነው ቆንጆ ቆንጆ እናቶች ናቸው። ሀበሻ ቀሚሳቸው ደግሞ በጣም ያምር ነበረ። አጀቡኝ ማለት ነው ከኋላዬ። ከዛ በቃ ይሄን ነገር ለምን choir አላደርገውም አልኩኝና choir አደረግነው። ከዛ በኋላ ስንጀምር የሰው መዝሙር ነበር የምንዘምረው እና የኔን መዝሙር እየዘመርን ነበር የምናገለግለው። Church ም ላይ እኛ church ብቻ ነበር የምናገለግለው። ከዛ ደግሞ ከእናቶቹ ደግሞ መዝሙር የሚጽፍ ሰው ተገኘ። ከእነሱ መሀል በዚህ አገልግሎት ደግሞ እግዚአብሔር ጸጋ የሰጣቸው ሰዎች ተገኙና የእነሱን መዝሙር ደግሞ እያመጣን choir ላይ እንዘምራለን። አሁንም አለ choir ኡ፣ እያገለገልን አለን እንግዲህ።
ደስ ይላል በጣም። ያው አንቺ ልጅ ነሽ፣ የእናቶች choir ደግሞ ያው እናቶች ናቸው፣ በእድሜም ከፍ ያሉ ነው የሚሆኑት። እንዴት ተግባባችሁ? ማለት choir ብቻ ይሄ ቆማችሁ ለማገልገል ብቻ አይደለም የምትገናኙት። ከዛ ይሄ ጸሎት አለ እና እንዴት አልከበደሽም? ደስ ይላል። ግን እንዴት ነበር?
ብዙም አይከብድም። አንደኛ ምንድነው በጣም ጥሩ እናቶች ናቸው ያሉ እና ለማገልገል ናፍቀው ነው በቃ የሚመጡት።
ቀኑ በሳምንት አንድ ቀን እንገናኛለን። እንዲህ አገልግሎት ሲኖረን ደግሞ በሳምንት 2 ቀን እንገናኛለን። ከዛም በላይ የምንገናኝበት ጊዜ አለ። ግን በቃ እንደ ልጅ ነው እየታዘዙኝ እነሱ ራሳቸው፣ እንደዚህ ሁኑ፣ እንደዚህ ሁኑ፣ እንደዚህ በቃ እንደ አዲስ ሁሉን ነገር ሳስተምራቸው በጣም ነው የሚታዘዙኝ፣ በጣም ነው የሚወዱኝ፣ በጣም ነው ደግሞ የሚጸልዩልኝ። ከምንም በላይ ደግሞ የእነሱን ጸሎት በጣም ነው የምወደው። ለእኔ የሚጸልዩልኝ ነገር በጣም ነው ደስ የሚለኝና ብዙም አልተቸገርንም። ያው አንዳንዴ
እድለኛ ነሽ በጣም፣ እውነት መታደል ነው። ያው በብዙ የህይወት ተመክሮ በብዙ በልምድ ይበልጡናልና አንቺ ነሽ ተጠቃሚ የምትሆኝ እና እድለኛ ነሽ በጣም። ከዛ ወደ art ኡ እንዴት ሄድሽ?
Art ደግሞ የጀመርኩት እንዴት ነው?
ሮቦት አይደል?
አዎ፣ ሮቦት Art Ministry ነው የሚባለው። ባለራዕዩ ታዴ ነው። ታደሰ ገብረስላሴ ይባላል። ያው ብዙዎቻችሁ ታውቁታላችሁ። እኛ church ቀረጻ ነበረን፣ መሰረተ ክርስቶስ church። ያው አባልነቴ መሰረተ ክርስቶስ ነው ያለሁት እና ሰሜን መሰረተ ክርስቶስ እዛ church ለቀረጻ ሲመጡ እንደ አጋጣሚ church ውስጥ ነበርኩኝና ብዙ ሰው ያስፈልግ ነበረ ቀረጻው ውስጥ፣ እንደ የእስር ቤት ቀረጻ ነገር ነበርና በቃ ሰው ሲፈለግ ለምን አትገቡ ምናምን ነገር ተባልንና ካሜራማኗም ማቃት ነበረች ያኔ፣ በህይወት የለችም አሁን ወደ ጌታ ሄዳለች፣ አብረህት ትባላለች። ለምን አትገቢ ምናምን አለችኝ እና ጓደኛዬም ነበረች፣ ዝም ብለን ገባን ማለት ነው። እንደ አጋጣሚ ነው፣ በዚህ ያው የእግዚአብሔር ነገር ሆኖ ነው እንጂ እንደዛ አስበን አልነበረም። ገባን። እንደውም አንድ ቃል ብቻ ነው የተናገርኩት ከፊልሙ፣ አንድ ቃል ነው በቃ፣ እንዴ እኛ እንሂድም እንደ አይነት ነገር በቃ፣ ከዛ ሌላ ምንም አላወራውም። አዎ፣ ከዛ በቃ በዛው ገባው። ታዴም ጥሩ ነገር ነበረውና በዛው ማገልገል ጀመርኩኝ። እያደር እያደር ችሎታውም እየተሻሻለ እየተሻሻለ መጣ። በዛ ነው የጀመርነው art ኡን።
ምን ሰምቼ ነበር፣ ልጅም እያለሽ እንዲህ ድራማዎችን ትሰሪ እንደነበረ፣ ይሄ ከልጅነትም ፍላጎት ነበረሽ፣ ይሄ ውስጥሽ ነበር አይደል?
አዎ፣ ልጅም እያለሁ ትምህርት ቤት ውስጥም ሰራ ነበረ፣ church ውስጥም ድራማ ውስጥ ሰራ ነበረ። ያው ከፍ ከፍ ስል ግን የሆነ የመድረክ ስራ ብዙም፣ መድረክ ላይ መዘመር ነው ደስ የሚለኝ more ከ art ኡ ይልቅ እና መድረኮችን በፊት አልሰራም ነበር። በተለይ እኛ church ሲሆን አልሰራም። ሮቦትም ከገባው ጀምሮ ሰሜን አጥቢያ እኛ church ከሆነ መድረክ ላይ መስራት ብዙም ደስ አይለኝም። ማቃቸውን face ኦች ስለሆኑ፣ የሚያቆኝም በዝማሬ ስለሆነ እንዲህ ድራማውን ይዤ ስመጣ ብዙም እንትን አይላቸውም ነበርና ከዛ ውጭ ግን እሰራ ነበረ። ያን ያህልም ባይሆን እንዲህ በፊልም ደረጃ ምናምን ባይሆንም ሰራ ነበረ።
ያው ያቺ አጋጣሚ ደግሞ ያው ራስሽንም እንድታሳድጊ አጋጣሚ ፈጠረልሽ። ደስ ይላል። ስለ ሮቦት እስቲ እናውራ። ምን ያህል ፊልሞችን ሰርተሻል?
በቁጥር አላውቃቸውም በእውነቱ፣ ግን በጣም ብዙ ነው። ከ20 30 በላይ ሰርቻለሁ ብዬ ነው የማስበው። በጣም አሁን በተለይ አሁን ከቅርብ ጊዜ ወዲህ እንዲህ አጫጭር ሆነው የሚወጡት ላይ በጣም almost ሁሉም ላይ አለው ማለት ይቻላል። በቁጥር ግን አላውቃቸውም።
ሮቦት በፊት በየአንድ ወሩ ነበር ፊልም የምታቀርቡት አይደል? በወር አንድ ጊዜ ይወጣ ነበረ። አሁን የት ሄዳችሁ? ምን እያደረጋችሁ ነው?
አለን አሁንም። ያው ድሮ ምንድነው ሰው ሲዲ ተከራይቶ ዲቪዲ አለው በየቤቱ ይከራይ፣ ሲዲ እየተከራየም ቢሆን እየገዛም ቢሆን ይመለከት ነበር። አሁን ግን ዲቪዲ በየቤቱ መኖሩንም ራሱ እርግጠኛ አይደለሁም። በዛ ላይ እንዲህ ቁጭ ብሎ የማየት ነገሩም ሰው አሁን ወደ ዩቲዩብ ነው ሰው እየተመለሰ ያለው እንጂ እንደዚህ ቲቪ ላይ ቁጭ ብሎ የማየት ነገሩ ትንሽ ደካማ ነው። እንዲሁም ደግሞ በፊት አሁን የ1 ሰዓት የ2 ሰዓት ፊልሞች ነበሩ የሚወጡት በሲዲ ደረጃ ስንሰራ። አሁን ግን maximum 30 ደቂቃ፣ ከዛ በላይ ሰውም ቁጭ ብሎ የማየት ትዕግስቱም የለውም። ዩቲዩብም ሲሆን በ data ም እዚያ በተለይ ኢትዮጵያ ውስጥ ያለ ሰው በ data ም ስለሆነ የሚያየው ያን ያህል ቁጭ ብሎ የማየት ብቃቱም ቴክኖሎጂውም የለም፣ ኔትወርኩም ስለማይኖር አጫጭር አጫጭር እየሆንን እንሰራለን እንጂ አለን። እንደ ድሮም ባይሆን አለ።
አለ።
አዎ።
ደስ ይላል። ፊልሞችም ይሄ አጫጭር ያልሻቸው ይሰራሉ።
አዎ።
እንግዲህ ተመልካቾቻችን ከፌቪ ጋር በጣም ጥሩ ቆይታ እያደረግን ነው። ከረፍት በኋላ ደግሞ እንመለሳለን። ተመልካቾቼ ተመልሰናል። ፌቪ፣ የመጀመሪያ ፊልምሽን ታስታውሻለሽ?
የመጀመሪያ ፊልም እንዳልኩሽ ድንገተኛ የገባሁበት ፊልም ነው።
ያኛው ከዛ አይ ሰፋ ያለ ሲል
ከዛ በኋላ ግን more ማረሳው ጥቀርሻ ድምጽ የሚል ፊልም ነበረ። ረጅም part ነበረ። በመሪ ገጸ ባህሪነት ነበር የተጫወትኩት እዛ ጋር። እሱን ነው የማስታውሰው።
እሺ፣ ከሰራሻቸው ፊልሞች መካከል ደግሞ በጣም ፈታኝ character ገጥሞሽ ያውቃል?
አዎ፣ ይኸው ፊልም ነበረ። Character ኡ ምንድን ነበረ? የምትሸት ሴት ሆኜ ነበር የሰራሁት እና በቃ የሆነ ሰው ሁሉ በቃ እንዲህ ምናምን እያለ
አስታወስኩት መሰለኝ።
የሚሸሻት አይነት ሴት ሆኜ ነው የሰራሁት። እና like ትምህርት ቤት ውስጥ፣ ቤት ውስጥ፣ የሆነ ፕሮግራም ቦታ ላይ ምናምን በቃ ሰው በቃ ገና አጠገቡ ሲደርስ እንደዚህ እያለ የሚወጣበት part ነበር። እሱ በጣም ከባድ ነበረ። በቃ ሰው ቃላቶቹም ከባባድ ስለነበሩ ሰው የሚናገርሽ ነገር እሱ ከባድ ነበር። እንዲሁም ሴተኛ አዳሪም ሆኜ የሰራሁበት አጋጣሚ ነበረ። እነዚህ ከባድ ነበሩ። በአብዛኛው ግን የማልቀስ part ነው የሚሰጠኝ እንግዲህ።
እንት የአስፋው መዝሙር ላይም አለሽ።
አዎ።
እንደዚሁ አይነት አይደል? አሁን እንደነገርሽኝ አይነት።
አዎ፣ የአስፋው፣ ልክ ነሽ። የአስፋው ክሊፕ ቆይቷል። እሱንም almost 10 ዓመት ያልፈዋል። More ሰው ደግሞ በጣም አሁን የሚያቀኝ በአስፋው ክሊፕ ነው። አንዱ እንደዚህ ከበር ስገፈተር ነገር ነው እና በጣም እሱ ላይ የማልቀስ part በቃ ተሳክቷል መሰለኝ። ግን እኔ የሚገርምሽ የዛን ጊዜ ያለቀስኩት አብራኝ የምትሰራው ጽጌ ቀናው ትባላለች። እሷም ወደ ጌታ ሄዳለች። እሷ ደግሞ ያው professional በ secular ኡም ላይ፣ አዎ።
ጎበዝ ናት።
በጣም ጎበዝ ናት። ስራዋም እሱ ነው። ይሄ secular ኡም ፊልሞች ትሰራለች፣ ዓለማዊ ፊልም የምንላቸው እነዛም ላይ ትሳተፋለች። እና ያው ከፊልም በፊት እንነጋገራለን አይደል? እንዲህ ስትይኝ እንደዚህ ነው ምናምን እንባባላለን እና አልነገረችኝም እንደምትገፈትረኝ ማለት ነው የዛን ያህል። እና በጣም ነበር የገፈተረችኝ እና የእውነቴን የምሬን የደነገጥኩት። ከስር በቃ እንዲህ የቆሙ ድንጋዮች ነበሩ እና በወድቅ ኖሮ የሚያገኘኝን አሰብኩትና በጣም ድንጋጤ እውነት ነበር እዛ ጋራ። እንደ አጋጣሚ ያው ለእንትኑ ጥሩ ሆነ እንጂ በቃ በጣም ስትገፈትረኝ የእውነቴን ነው በቃ የደነገጥኩትና ያየኋት በዛ ሰዓት ላይ። ግን ያው ፊልሙ እንትኑ ክሊፑ ሲወጣ ጥሩ ሆኖ ወጣ። ብዙ ሰው እንደውም እውነተኛ ታሪኬ ነው የሚመስላቸው። የእውነት በክርስትና ምክንያት ከቤት ተገፍቼ የወጣው ምናምን ነው የሚመስላቸው።
የዛኔም አዎ እንደዛ ነው ሊመስል የሚችለው። በዛ ላይ በጣም እንትንቲ ነበር። ይሄ የአስፋውን በጣም አልረሳውም፣ ትዝ ይለኛል።
አዎ፣ የማለቅስበት part ብዙ ነው። መንገድ ላይ እየሄድኩኝ የማለቅሰው አለ። እግዚአብሔር መልካም ነው ነው መዝሙሩና የእግዚአብሔር መልካምነት እንዴት ከዛ በኋላ ሳገለግል ደግሞ church ላይ ስቆሜ ስዘምር ደግሞ አለ ክሊፑ ላይ እና ሰው በጣም ይወደዋል። እዛ ጋራ የነበረው የፊቴ expression እውነተኛ ባህሪ ወይም እውነተኛ ተገፍቼ የወጣው እየመሰላቸው ሰው ይጠይቀኛል። ከእናትሽ ተታረቅሽ ምናምን ነገር ይለኛል መንገድ ላይ ሁላ። የዚህን ያህል ሰው እንደዛ ይሆናል። ግን እውነተኛ ታሪኬ አይደለም እንደነገርኩሽ።
ደስ ይላል። ተመልካቾቼ፣ ይህንን የፌቪ ከአስፋው ጋር የሰራችውን ለማስታወስ ያህል እንዲረዳችሁ አይተን እንመለስ።
ምንድን ነው?
እንደምን አለሽ?
የት ውለሽ ነው?
Church ነበርኩ።
የትም ዞሮ ዞሮ መግቢያ ወደዚህ አይደለም።
ምንም መሄጃ አለኝ ሌላ?
ሂጂ። የዋለሽ ኢየሱስ አይደለም እሱ እንደፈለገ ሴቶች ወደዛ ኢየሱስ ያለሽ ተመልሰሽ እንዳትመጪ ነግሬያለሁ። ዘልዛ
ተመልሰናል። ያው እንዳያችሁት የማይረሳ ነበር። በጣም ብዙ ሰው ትዝ እንደሚለው ተስፋ አደርጋለሁ። ፌቪ፣ ይሄ ከባድ የሚባል character ገጥሞሽ ያውቃል? ይሄ እንደ ክርስቲያን ከአንቺ ባህሪ ከአንቺ character ወጣ ያለ?
አዎ፣ አንዳንዴ ያው አሁን እርጉዝ ሆኜ የሰራሁበት ፊልም ነበረ። እሱም ምናልባት ወደ በኋላም ልንመለስበት እንችላለን። ግን ወደ 8 ወር እርጉዝ ሆኜ የሰራሁት ፊልም ነበር እና ታሪኩ እንዴት ነው? እኔ እርጉዝ ሆኜ ባሌ ሌላ ሴት ጋር ይሄዳል እና አውቃለሁ፣ እያወቅኩም እሸኘዋለሁ ሁላ። ከባድ ነው በእርግጥ ለሚሰማው አንዳንዴ እውነት አይመስልም፣ ግን እውነት ነው። እንደዚህ ያሉ ታሪኮች አሉ እና በ church እኔም ክርስቲያን እሱም ክርስቲያን፣ አብሯት የሚሄዳት ያችኛዋም ሴት ክርስቲያን።
ከባድ።
አዎ፣ እንደዛ ሆነ። በቃ እያለባበስኩ ምናምን አይዞ በቃ ሂድ ምናምን ሁሉ እያልኩ እየሸኘሁት ሲመጣም እየተቀበልኩት የት እንደሚሄድ እያወቅኩኝ ይሄ character ከባድ ነው በዚህ ሰዓት። አሁን እንደዚህ የሚያደርግ አንዳንድ ሰው እንደዚህ የሚያደርግ የለም ይላል። ግን እንደው አንዳንድ ደግሞ comment ኦችን ስናይ ይሄ የኔ ታሪክ ነው የሚሉ ሰዎች አሉ እና እሱን በሰማው ጊዜ በጣም ነው የደነገጥኩት። እኔ ራሴ ስሰራው እየከበደኝ ነው የሰራሁት። እውነት አሁን እኔ real life ላይ ቢመጣ እንደዛ አደርጋለሁ ወይ? I'm not sure። እና እሱ ከባድ አንዱ ከባድ character ኡ እሱ ነበረ።
ከሰራሻቸው ፊልሞች መካከል በዛሽ character እንትን የተባልሽ እኩይ ወይም መጥፎ የሚባል character ሰርተሽ በእሷ የተመዘንሽበት አጋጣሚ ነበር? ለምሳሌ አሁን የሴተኛ አዳሪ ሆነሽ የሰራሽበት ነበር። የዛ ጊዜ የህዝቡ አቀባበል እንዴት ነበር? አንቺስ አልፈተነሽም? እንዴት ነበር እስቲ?
ከባድ ነበረ። በእርግጥ ያው እኔ character ላይ አሁን በሚሰጠኝ character ምንም ተቃውሞ አቅርቤ አላውቅም። ስሪ የተባልኩትን ነው የምሰራው። አገልግሎት እንደሆነ ነው የማስበው። ምንም ብዬ አይደለም። በቃ በዚህ የሚማር ሰው አለ፣ በዚህ እግዚአብሔር ለሰዎች ሊያስተላልፈው የሚኖረው መልእክት አለ ብዬ ነው እንጂ የማስበው እንዲህ አይነት አልሰራም፣ ይሄ ከባድ ነው፣ ይሄ እንደዚህ ነው ብዬ አላውቅም። ሴተኛ አዳሪ ሆነን ስንሰራ ግን መንገድ ላይ ስለሆነ የሰራነው ትንሽ ከባድ ነበረ። ማታ ነበር የሰራነው።
ይከብዳል በጣም።
እንደዛ ለመጀመሪያ ጊዜ ነው እንደዛ አይነት ነገር የሰራነው እና literally በቃ የእነሱን ባህሪ የሚመስል ነገር ነው ይዘን
አለባበስሽም ያው የግድ እንደዛ ነው የሚሆነው አይደል?
አዎ።
እንዴት ነበር?
ከባድ ነበር እሱ። ቦሌ መድኃኒዓለም ኤድና ሞል አደባባዩ ጋር ነው የቆምነው። እንደውም እንደ አጋጣሚ ጓደኛዬ ድራማ ማትሰራ ጓደኛ ነበረችኝ። ከእሷ ጋር በቃ ኧረ ታዴ እኔ ብቻዬን ከምቆምማ እፈራለሁ እዚህ ጋር እና እሷ ትቆምልኝ አብራኝ ብዬ አብረን ነው ከእሷ ጋር የቆምነው። እና the most የሚከብደው ደግሞ ሰዎች ያቆሙልን ነበረ በዛ ሰዓት።
ድራማ እየሰራሽ እንደሆነ አላወቁም።
አላወቁም። ካሜራው አይታይም። ያው የሰው attention ላለመሳብ ካሜራው ኬት እንደሆነ እኛ ነን እንጂ የምናየው ሰው አያየውም። እና እንደዚህ ብለን ምናምን ስንቆም የሚቆሙ መኪኖች ነበሩና እነሱን በቃ እንትን ማለቱ በጣም እዛ ጋር ለአይምሮ በጣም ይከብዳል። እና ሰው እንዴት ነው የሚቀበለው የሚለውን ነገር እዛ ጋር ትፈሪያለሽ። እኛ ምን እየሰራ እንደሆነ እናውቃለን፣ ግን ሁሉ ሰው ይረዳኛል ማለት ደግሞ አይቻልም። በዚህ ሰዓት ያው ድራማ ራሱ ከባድ ነው። በክርስቲያኑ society ተቀባይነቱ ትንሽ ደከም ያለ ነው እና እሱ ከባድ ነበረ። ግን በዛ የመዘነን ሰው የለም። በእርግጥ ያው ብዙ ጊዜ የተለያየ አንዳንዴ አስቸጋሪ፣ አንዳንዴ ምስኪን የተለያየ ባህሪ ስለሆነ ሁሌ የሚደጋገም ነገር ሲኖር ነው ሁልጊዜ ሰው በዛ ላይ ያስብሽ የሚችለው። ግን በየድራማዎቹ የተለያየ ገጸ ባህሪ ስላለ ተለይቶ የምመዘንበት ምንም አይነት ነገር የለም።
ደስ ይላል በጣም። ባለትዳር ነሽ። እስቲ ወደ ትዳር እንዴት እንደመጣሽ፣ ባለቤትሽ ዘማሪ ነው፣ አንቺም ዘማሪ ነሽ። እንዴ በዛ ነው የተገናኛችሁት?
አይ፣ በዝማሬ አይደለም የተገናኘነው። የተገናኘነው እንደ አጋጣሚ እኔ church ላይ ዘማሪዎች ጋብዛለሁ እንዲያገለግሉን እና አንድ ዘማሪ ጋብዤ ነበር። ተካልኝ ይባላል። መካኒሳ መካነ ኢየሱስ ነበር በዛ ጊዜ የሚያገለግለው። እሱን ጋብዤው ይዞት መጣ። ከዛ አስተዋወቀን። ዘማሪ ነው እሱም ጋብዡ፣ ስልኩን ተቀበይ ምናምን አለኝ እና ስልኩን ተቀበልኩት። ያው ዘማሪ ስለሆነ next ጋብዛለሁ ብዬ ከዛ ተቀበልኩት። በቃ በዛ ነው ሲጀመር የተዋወቅነው። ከዛ በኋላ ግን ደወልኩለት። ቆይ ዝጊ ዝጊ ልደውልልሽ ምናምን፣ ያው መጀመሪያ ሰሞን ስለሆነ ዝጊ ልደውልልሽ አለኝ። ደወለ እና እንዴት ነሽ ሰላም ነሽ ምናምን ተባባልን። እንገናኝ ምናምን ነገር አለኝ። ተገናኘን። ግን ያው እሱ ከዚህ በፊት ያቀኝ ነበረ፣ ያየኝ ነበረ። እኔ አስተውዬው አላውቅም እንጂ እሱ እንደነገረኝ ከሆነ ሌሎቹን ዘማሪዎች ምናምን ሰላም ስል እሱን አብሬ ሰላም ብያለሁ መሰለኝ እንደዚህ ነገር እና እኛ ሰፈር ውስጥ ካሉ አብረን ከምናገለግለው ግን ቤታችን ቅርብ ለቅርብ ከሆኑ ልጆች ጋራ ጓደኝነት ነበረው እና በዛ ጊዜ እኮ እዚህ ሰፈር መጥቼ ነበር አታስታውሽም? ከእነንትና ጋር እዚህ ሰፈር ተገኝተናል ይለኛል። ግን እኔ ምንም አላስታውሰውም። ከዛ church ከመምጣቱ በፊት በፍጹም አላስታውሰውም። በዛ ተገናኘን፣ ተቀጣጥረን ተገናኘን። የመጀመሪያ ቀን ነው እንደውም ልክ ስንገናኝ በቃ ጓደኛዬ እንድትሆኝ ይፈልጋለሁ አለኝ። አዎ። እና ደነገጥኩኝ። ያው ከባድ ነው። ከዛ በፊት አይቼው አላውቅም። Church አየሁት፣ ቀጥሎ እዚህ ጋር ነው ያየሁት። ግን በቃ እሺ ላስብበት፣ ያው የምንለው ነገር አለ አይደለ፣ ልጸልይበት ብለን በዛ ተለያየን። ያው እንግዲህ የእግዚአብሔር ሀሳብ ሆኖ ከዛ በኋላ ደግሞ አብረን በፍቅር ለመቆየት ቻለን ማለት ነው።
ተመልካቾቼ እንግዲህ ፌቨን የዘማሪ ሰለሞን በጣም የተባረክንበት የዘማሪ ሰለሞን አማረ ባለቤት ናት። ፌቪ ከዛስ እንዴት ወደ ትዳር ተጠያየቃችሁ?
እንዴት ወደ ትዳር ገባችሁ? እጮኝነት ምን ያህል ጊዜ ቆያችሁ?
በመጠያየቅ ደረጃ በቃ ያው ያኔ እንደጠየቀኝ አሰብኩበት፣ ጸለይኩበት፣ እሺ ያልኩኝ።
እሺ አልሽ፣ ተናገር።
ከዛ በኋላ እና በእጮኝነት ወደ 5 ዓመት ያህል ቆይተናል።
5 ዓመት።
አዎ፣ ተማሪ ነበርኩኝ ያኔ፣ የአዲስ አበባ ዩኒቨርሲቲ እየተማርኩ ነበረ። 5 ዓመት እንደዚህ አብረን ቆይተናል በእጮኝነት። ከዛ በኋላ ነው ወደ ትዳር የመጣነው እንግዲህ።
ከዛ ወደ ትዳር መጣችሁ። ደስ ይላል። ልጆች ወለዳችሁ። ተመልካቾቼ እንግዲህ ፌቪ እንደዚህ የወፈረችው አራስ ናት። ስንት ወርሽ ነው ፌቪ?
አዎ፣ ወደ 4 እየተጠጋው ነው። 4 ወር ሊሆነኝ ነው።
አዎ፣ ደስ ይላል በጣም፣ እንኳን ጌታ ረዳሽ።
Thank you.
በዚህ አጋጣሚ ፌቪ ስሰማ አራስ ሆነሽ አንድ ወር እንደሞላሽ እርግጠኛ አይደለሁም። ለስራ ወጥተሽ ነበር። ይሄ ወደ
ሮሆቦት ላይ።
ወደዛ ሄደሽ ነበረ። እስቲ እንዴት አልከበደሽም ወይ? እንዴት ነበር? እና ደግሞ ኮሮናን በተመለከተ ነው ስትሰሩ የነበረው።
ያው ብዙም እኔ ያው እናቴ ስላለች፣ ልጆቼን take care የምታደርገው እናቴ ናት። እኔ በምወጣበት ሰዓት እና እሷ ስላለች ብዙም አልከበደኝም። Issue ደግሞ ያው ወቅታዊ ስለሆነ የግድ መሰራት ስለነበረበት ወጥቼ ሰራው። ብዙም አይደለም። ከዛው ይልቅ እንደውም እኔ 9 ወር ወደ ከ8 ወደ 9 ትንሽ ልሆን ስል ባህር ዳር ሁሉ በመኪና ሄጄ ሰርቻለሁ እርጉዝ ሆኜ። እሱ ነው እንደውም ትንሽ ሊከብድ የሚችለው እንጂ ወልጄ ከተነሳው በኋላ ብዙም አልከበደኝም። ያው እንዳልኩሽ እኔ አገልግሎት ነው ብዬ ነው የማስበው እና በተጠራውበት ጊዜ ሁሉ እየወጣው ነው የምሰራው።
ደስ ይላል በጣም። እሺ፣ ያው ወቅታዊ ነገር ላይ ስለሰራችሁት ስራው እንዴት ነበር? ምን ያህልስ እንትን አገኘ ውጤት አገኛችሁበት?
ስራው more ትንሽ ወደ funny part ያደላል፣ ግን ያው ወቅታዊ ስለሆነ ሰው ራሱን በእርግጥ በዚህ በኮሮና ምክንያት መጠንቀቅ አለብን። ያው ከመንግስት የሚሰጠን መመሪያዎች ሁሉ መጠበቅ አለብን። ከዛም በላይ ግን እግዚአብሔር ደግሞ የሚባል አለ። እኛ ደግሞ የምናምነው በሱ ነው። ስለዚህ ያለውን ነገር ለእግዚአብሔር አሳልፈን መስጠት ነው እንጂ over ጥንቃቄ እኛን ሊያድነን አይችልም። እስካሁንም ደግሞ እኛ ተጠንቅቀን አይደለም እዚህ የደረስነው። ከምናየውም ከማናየውም እግዚአብሔር እየጠበቀን ነው እንጂ እዚህ ያለነው ተጠንቅቀን ነው እዚህ የደረስነው ማለት አንችልም። እና ፊልሙ ደግሞ more የሚያተኩረው በቃ ሰውየው እያንዳንዱን ነገር ተጠንቅቆ በቃ እንደሚያደርግ፣ በቃ እግዚአብሔርን ረስቶት በቃ በጥንቃቄው ብቻ እንደሚፈወስ ወይም ደግሞ በሽታ እንደማይዘው የሚያስብ ነው። እኔ ደግሞ እዛ ላይ የተሰጠኝ ገጸ ባህሪ በሱ ብቻ እኛ እንደማንድን፣ እንደ ክርስቲያን ያለውን ወቅታዊ ነገር ይዘን በእግዚአብሔር ፊት መቅረብ እንዳለብን፣ መታጠባችን እንዳለ ሆኖ፣ መራራቃችን እንዳለ ሆኖ ግን ከሁሉ የበለጠ ደግሞ እግዚአብሔርን ማስቀደም እንዳለብን ነው የሚያተኩረው ፊልሙ ላይ እና ጥሩ ተመልካች አግኝተዋል።
ደስ ይላል በጣም። ተመልካቾቼ፣ ከፌቪ ጋር ያለን ቆይታ አላበቃም። ፌቪ፣ አሁን ወደ ድንገተኛ ጥያቄ ነው የምንሄደው። አንዱን ከዚህ ውስጥ ታነሽና ትመልሻለሽ ማለት ነው።
እሺ።
ጸልይ እስኪ አጭር ሰዓትም ቢሆን። ከባልሽ የማረከሽ ነገር፣ አሁንም ስታዩ የምትገረሚበት ነገር ምንድን ነው? ጥሩ ናት። ስለ ትዳር እያወራን ስለነበር ጥሩ ሰዓት ነው።
የኔ ባሌ የሚማርከኝ
ከመልኩ ቢሆን ግን ጥሩ ነው።
መልኩን እንደለው በአጠቃላይ ነው የምወደው። በጣም ቆንጆ ነው።
ደስ ይላል። አንዱ
ያው
ለየት አድርገሽ የምትወጂው?
ለየት አድርጌ የምወደው
የሚያስደነግጥሽ፣ ከዚህ ሁሉ ማብራሪያ በኋላ መመለስ አለብሽ።
እንዲሁ በቃ ሳየው በመልኩ ነው የምደነግጠው። ቅላቱን ደስ ይለኛል። ልጆቼ ሁሉ እሱን እንዲመስሉልኝ ነው ምኞቴ የነበረው። Almost ሁለቱም እሱን ነው የሚመስሉት ማለት ይቻላል። በቃ ቆንጆ ከሚባሉት ውስጥ ስለሚመደብ እሱን ወደዋለሁ።
እየሰማ ነው እንግዲህ፣ ቆንጆ ነው እየተባልክ ነው እንግዲህ ሰው።
ከዛ ይልቅ ባህሪው የምወደው ባህሪ፣ የእሱ ለየት የሚያደርገው ባህሪ በቃ ፊት ለፊት ነው ሁሉንም ነገር የእሱ፣ እንደዚህ እንደዚህ ምናምን የለውም። ያው እኔ አሁን በጣም ያው shame ነው የሚባለው፣ በጣም ነው የምጠነቀቀው፣ ለሰው ምን ይላል እንደዚህ ምናምን እላለሁ። እሱ አይልም እንደሱ። በቃ መናገር ከፈለገ ፊት ለፊት ነው የሚናገረው። ማድረግ የፈለገውን ነገር ያደርጋል። በቃ እኔ ለሰው ብዬም ብዙ እሄዳለሁ እና ሁሌ ይለኛል፣ አንቺ ቅድሚያ ለራስሽ ነው ማሰብ ያለብሽ፣ በቃ ለሰው ብለሽ እንደዚህ ታደርጊያለሽ ይለኛል። እና እሱ ነገሩ ደስ ይለኛል። እኔ ስለሌለኝ ያው በሱ እንግዲህ እሱ ነገር ከውበት ከውጫዊው ይልቅ ይሄ ነገሩ ይማርከኛል።
ደስ ይላል በጣም። ስንት ልጆች ወለዳችሁ አንድ ላይ?
ሁለት ልጆች ናቸው። የመጀመሪያው ልጃችን ዜማ ሰለሞን ይባላል። 5 አመቱ ነው። ሁለተኛው ልጃችን ውዳሴ ሰለሞን ይባላል። እንግዲህ 4 ወር ሊሆነው ነው ማለት ነው።
ደስ ይላል። በድጋሚ እንኳን ጌታ ረዳሽ። እስቲ ስለ ዜማ ኢቨንት እናውራ። እንዴት ጀመርሽ? መጀመሪያ እንዴት ወደዚህ ስራ ልትገቢ ቻልሽ?
ዜማ ኢቨንትን ስጀምር እሱም እንግዲህ እንዲህ አቅጄ አይደለም። እኔ ፕላኔ ምንድን ነው፣ ድሮ እንዲህ ከጽህፈት ጋር ስለሆነ የምሰራው፣ ዲዛይን ምናምን ደስ ስለሚለኝ በቃ የሆነ የጽህፈት ቤት ነገር የሆነ ድሮ ይሄ ምንድን ነው የምንለው ኢንተርኔት ቤት የምንለው ነገር ነበር አይደል? በፊት፣ አሁንም ይኖራል በእርግጥ፣ ግን እንዲህ ዲዛይን ማድረግ፣ ይሄ ፖስተሮች መስራት እንደዚህ ነገር ነበር የምወደው። እንደዚህ እሆናለሁ ብዬ አላሰብኩም። ወደዚህ ስገባ እንደዚህ የመጀመሪያ ጓደኛዬ ስታገባ ሚዜ ነበርኩኝ እና bridal shower ዋን ስናዘጋጅ ሚዜዎች ለእኔ የ decor ኡ part ተሰጠኝ። እንዲህ በቃ መቆራረጥ ምናምን መለጣጠፍ እወዳለሁ። ቤት ውስጥም ድሮ እንዲህ በስራ አድርጌ አላሰብኩትም እንጂ እንዲሁ አለኝ ብቻ የሆኑ ነገሮች። ከዛ decor ስራ ለእኔ ሰጡኝ። ያኔ ቆንጆ አድርጌ ነበር የሰራሁት እና በቃ ሲያዩት በጣም ወደዱት። Surprise ሆኑ። በዛ ወይ ያን ያህል ስለማያውቁኝ ከዛ በኋላ ለምን ቢዝነስ አድርገሽ አታስቢውም ምናምን ነገር አሉኝ። በቃ ወንድሞቼም በጣም በዚህ ስራ እነሱ ናቸው ትልቁን ድርሻ የሚወስዱት፣ እነሱ ናቸው ስራውን በጠቅላላ የሚሰሩት። እና ከዛ በኋላ ደግሞ አንድ ለእኔ ለወንድሞቼም ልክ የወንድም ያህል የምንቀርበው ሄኖክ የሚባል ልጅ አብረውን የሚኖር የነበረ ልጅ ነበርና የእሱ ሰርግ ላይ ሙሉ decor ኡን ያዝኩኝ። በሱ ነው እንግዲህ መነሻ የጀመርኩት። እንደ አጋጣሚ ገባው። ከዛ ቀስ ቀስ እያልኩ የእሱንም ሰርግ ስሰራ እንደ መጀመሪያ ሰርግ አልነበረም። አሁን ግንቦት 20 ነበረ። አሁን 3 አመቱ ማለት ነው ስራውን ከጀመርኩኝ። በጣም ሰው ወደደው። እንደ የፍሬሽም አትመሲም እያሉኝ እዛ በኋላ በቃ ሲገፋፉኝ ሲያግዙኝ በቃ ቀስ ቀስ እያልኩ እቃም እያሟላው ራሴንም upgrade እያደረኩኝ ስራዎችም በቃ እያዩ እያዩ መጡ። በዛ ነው የጀመርኩት።
እውነት ነው። በጣም ዜማ ኢቨንት ሁላችንም ተመልካቾችም እርግጠኛ ነኝ እንደሚያውቁት የታወቀ ነው። በጣም ቆንጆ ቆንጆ ስራዎችን ነው የምትሰሪው። ምን ምን ነበር የምትሰሪው? ምን ምንድን ነው የምትሰሪው?
Basically decor ነው የምሰራው። ወንድሜ ደግሞ ካሜራማን ነው። እሱ ደግሞ ፎቶና ቪዲዮውን ይዛል።
decor ኡ ይሄ ግልጽ ለማድረግ አሁን ለምሳሌ baby shower ትሰሪያለሽ፣ እንዲህ እንዲህ።
ሰርግ ሰራለሁኝ። Baby shower አለ፣ bridal shower አለ፣ ልደት አለ። ያው ለቅሶ ብቻ ነው የማልሰራው። ያው ድግስ የተባለ ሁሉ እንሰራለን። በቃ ያው ሰዎች እንዲደግሱ እናበረታታለን። በዚህ anniversary ካለ፣ graduation ካለ፣ church ላይ ደግሞ የ church backdrop ኦችን stage ኦችን እንሰራለን። እንደዚህ እንደዚህ አይነት ስራዎችን እንሰራለን እና በዛ አሁን እኔ decor ብቻ ሳይሆን event organizer ነኝ። Decor ኡን ነው እኔ የምሰራው እንጂ በ partnership ደግሞ ምግብም እንሰራለን። መኪና ኪራይም አለ፣ ቲሸርቶች እናትማለን። ብዙ ነው ውስጡ ያለው፣ category ዎቹ ብዙ ናቸው። Decor ኡን ግን እኔ ነኝ የምሰራው ወስጄ። ከዛ በኋላ የሚመጡትን ሁሉም ለባለሙያ አላቸው። እንደዛ እያለን ሁሉንም ነገር ነው የምንሰራው። ሙሉ አንዳንዴ ሙሉ ሰርግ እንይዝና ከ decor ጀመረሽ መኪናውንም ሜካፑንም።
ሜካፕ?
አዎ፣ ልክ እንዳልኩሽ በ partner ነው አሉኝ። Partner ኦች ካሜራማኖች አሉ፣ መኪና ኪራዮች አሉ፣ makeup artist ኦች አሉ፣ ምግብ ሙያ ላይ ያሉ አሉ። ሁሉንም ነገር ይዘን ነው የምንሰራው። እኔ ግን decor ኡን ነው የምሰራው።
መልካም ነው እግዚአብሔር፣ መልካም ነው፣ መልካም ነው እግዚአብሔር፣ መልካም ነው፣ ታማኝ ነው እግዚአብሔር፣ ታማኝ ነው፣ ታማኝ ነው እግዚአብሔር፣ ታማኝ ነው። አንተን ለታመኑ ለተደገፉማ ፈጥነህ ትደርሳለህ ኢየሱስ ላሉማ ምስክር ነኝ እኔ።
አይቻለሁ ባይኔ እጅ ስትረዳኝ ስታግዘኝ ያኔ። መልካም ነው እግዚአብሔር፣ መልካም ነው፣ መልካም ነው እግዚአብሔር፣ መልካም ነው። ታማኝ ነው እግዚአብሔር፣ ታማኝ ነው፣ ታማኝ ነው እግዚአብሔር፣ ታማኝ ነው። እሱን የታመኑ ከቶ አይወድቁም፣ ከጸጋው በረከት ከቶ አይጎሉም። እኔም ተማምኜው አርፌያለሁ፣ በጥላው አድራለሁ። እሱን የታመኑ ከቶ አይወድቁም፣ ከጸጋው በረከት ከቶ አይጎሉም። እኔም ተማምኜው አርፌያለሁ፣ በጥላው አድራለሁ። አንተን ለታመኑ ለተደገፉማ ፈጥነህ ትደርሳለህ ኢየሱስ ላሉማ። ምስክር ነኝ እኔ አይቻለሁ ባይኔ እጅ ስትረዳኝ ስታግዘኝ ያኔ። መልካም ነው እግዚአብሔር፣ መልካም ነው፣ መልካም ነው እግዚአብሔር፣ መልካም ነው። ታማኝ ነው እግዚአብሔር፣ ታማኝ ነው፣ ታማኝ ነው እግዚአብሔር፣ ታማኝ ነው። ምድር ብትናወጥ እኔ አልፈራም፣ ተራሮች ቢቀልጡም ከቶ አልሰጋም። የያዝኩት ጌታዬ የበላይ ነው፣ ማን ነው የሚመስለው? ምድር ብትናወጥ እኔ አልፈራም፣ ተራሮች ቢቀልጡም ከቶ አልሰጋም። የያዝኩት ጌታዬ የበላይ ነው፣ ማን ነው የሚመስለው? አንተን ለታመኑ ለተደገፉማ ፈጥነህ ትደርሳለህ ኢየሱስ ላሉማ። ምስክር ነኝ እኔ አይቻለሁ ባይኔ እጅ ስትረዳኝ ስታግዘኝ ያኔ። መልካም ነው እግዚአብሔር፣ መልካም ነው፣ መልካም ነው እግዚአብሔር፣ መልካም ነው። ታማኝ ነው እግዚአብሔር፣ ታማኝ ነው፣ ታማኝ ነው እግዚአብሔር፣ ታማኝ ነው። አንተን ለታመኑ ለተደገፉማ ፈጥነህ ትደርሳለህ ኢየሱስ ላሉማ። ምስክር ነኝ እኔ አይቻለሁ ባይኔ እጅ ስትረዳኝ ስታግዘኝ ያኔ።
እሺ ተመልካቾቼ፣ እንዳያችሁት በጣም ደሳስ ደሳስ የሚሉ፣ በጣም ለአይን የሚማርኩ ስራዎችን ነው አይተን የተመለስነው። ፌቪ፣ ይሄ በጣም ቆንጆ ቆንጆ ስራ ነው የሰራሽው። የምትሰሪው ዋጋ ላይ እንዴት ነሽ?
ዋጋ ላይ እኔ እንደው መጀመሪያ አካባቢ ሰው እኔ ጋ፣ እኔ ያው office የለኝም፣ በዚህ ሙያዬም እዚህ ቢሮ ተቀጥሬ ነው የምሰራው። በዚህ ሙያዬ ደግሞ እንደ church ም ስለሆነ ማንም ያውቃል፣ ይደግፉኛል። አለቃዬም ፓስተር ጌቱ ኃይሌ ይባላል። በመሰረተ ክርስቶስ ቤተክርስቲያን ዋና ጸሐፊ ነው። የአዲስ አበባ ክልል ዋና ጸሐፊ ነው። እሱም ያውቃል፣ ያግዘኛል። ሌሎችም አሉ። ይሄ ስራ ደግሞ በብዛት weekend ላይ ስለሆነ የሚሰራው ከስራ ጋር አይጋጭም። ስለዚህ ብዙም አይከብድም። ሁሉም የራሳቸው ዋጋ አላቸው። Fixed እንዳሁን እቃ እንደምንሸጠው ወይ የሆነ ነገር እንደምናደርገው ሳይሆን አንዳንዴ ከፍ ይላል፣ አንዳንዴ ዝቅ። ከትንሹ ከ2000 ብር ነው የጀመርኩት። ለምሳሌ baby shower ስሰራ መነሻዬ 2000 ብር ነበረ ገና ጀማሪ እያለሁ። አሁን ግን እስከ 36,000 ብር ድረስ ከዛም በላይ የሰራሁበት አጋጣሚ አለ። ግን ፓኬጆቹ ይለያያሉ፣ ዲዛይኖቹም ይለያያሉ። ግን fair ነው ብዬ የሌሎችን ዋጋ
እንደምትሰጪው አገልግሎት፣ እንደምትጠቀሚው material ዋጋሽን በዛው ልክ
ይለያያል። አዎ፣ እንደ ወቅቱም አንዳንዴ ስራ የበዛበት ወቅት ይሆናል፣ አንዳንዴ ስራ የሌለው ጊዜ ይሆናል። እንደ ወቅቱም ዋጋው ከፍም ዝቅም ሊል ይችላል። ግን ያው ብዙም አልወርድም፣ ብዙም ከፍ አልልም። መጀመሪያ ዲዛይን ነው የማስመርጠው ምንም ቢሆን። ልክ ዲዛይኑን ሲመርጡ አብረው የሚይዟቸው ዲዛይኑ የሚያስፈልጋቸው ግብአቶች የሚገዙበትን ዋጋ አይና ብዙ ካልሆነ ዋጋውን fair ይሆናል። ብዙ ከሆነ ደግሞ ዋጋውም ይበልጣል። ስለዚህ እንደ ሰው ፍላጎት ላይ ነው ዋጋው የሚመሰረተው።
ደስ ይላል ፌቪ። መቼስ ሁሉም ነገር ቀላል አይሆንም። እንደ ሴትም እንደ ባለሙያም እንደ challenge በዚህ ስራ ላይ የገጠመሽ ነገር አለ? ይሄን ምልሽ ያው ብዙ ተመልካቾች በውስጣቸው የተለያየ ነገር አለ እና ምናልባት አጋጣሚው አልተመቻቸላቸው ሊሆን ይችላል የፈለጉትን ነገር ሊያደርጉ። አንቺ ስትጀምሪ እንዴት ነበር?
ስጀምረው ያው በአንድ ጊዜ እቃ ግዝት ምናምን አድርገሽ አይደለም የምትጀምሪው ስራውን፣ ቀስ በቀስ ነው። ፋሽንም ያልፋል ያንዱ ነገር፣ ዛሬ በሰራውበት ነገር ላልሰራው እችላለሁ እና ግን ቀስ በቀስ ነው። በቃ ቀስ በቀስ ዛሬ የምገዛው ጨርቅ ለሌላ ጊዜ ሊጠቅመኝ ይችላል። ስለዚህ እቃ በዛ መልኩ ነው ያሟላሁት። ግን አሁን store ያስፈልግሻል። እቃ ስታሟይ አሁን ሰርግ ሲሆን የሙሽራ ወንበር አለ፣ ጠረጴዛ አለ፣ ቫዞች አሉ። በቃ
ከሰርግ ስትጀምሪ normal ከምንድን ነው የጀመርሽው ስራውን ስትጀምሪ?
Bridal ነው። ከዛ በኋላ ግን
ለዛ store አላስፈለገሽ?
Store አላስፈለገኝ። አሁን ግን ሰርግ፣ አሁን ግን እቃዬ ብዙ ነው።
መጀመሪያ ላይ እቃው እንዲህ ሳይበዛ ልክ bridal ስትሰሪ ያን ያህል ለ store የሚሆን ቦታ አላስፈለገሽም ነበር። እኔ ያችኛዋን ይሄ ማለት እዚህ ላይ ከመድረስሽ በፊት አሁን store ወደ እንዲህ የምታከማችበት ቦታ ምናምን ሳይኖርሽ የመጀመሪያ የነበረውን ነገር ነው። ይሄ ዋጋም ከዋጋም አንጻር ከፍ ሳትይ የነበረሽን ነገር ለተመልካቾች እንድትገልጭ።
አዎ፣ በትንንሽ ነገር ነው። በቃ አሁን በወረቀት ስራ ነው የጀመርኩት። አሁን background ላይ የነበረው ሁሉ ወረቀት ነው የነበረው። እንዲህ ቆራርጬ ምናምን የምሰራቸው ባሉሽ ነገር ነው የተነሳ ነው። እንዲህ የሚገዛ ነገር ብዙም አልነበረም። ኢንተርኔት ላይ ምናምን ያሉትን በጣም ነው የማየው። ከዛ እነሱን ኮፒ አድርጌ ነው የምሰራቸው። የሚሰራሩት በእጄ የምሰራቸውን ነገሮች አብዛኛው frame ኦች ምናምን በእጄ ነው የምሰራቸው ብዙ ነገሮች እና ቀላል ነው። ሰው ካሰበበት ከሱ መነሳት ይቻላል። የግድ ትልቁን ነገር አስቦ መነሳት የለበትም።
እያገለባበጥሽ ነገርሽ እያደገ ይሄዳል።
አዎ፣ አንዱ ነገር አንዱን ይዞልሽ ይመጣል። አንዳንዴ ደግሞ ከዋጋ አንጻር ራሱ ስታይ መጀመሪያ ዋጋ ከፍለሽ ነው የምትሰሪው። በነፃ ሁሉ የምትሰሪላቸው ሰዎች አሉ። ነገ ሌላ ገበያ ያመጣልኛል ብዬ የማስባቸውን ሰዎች ወይ ዋጋ ቀንሼ ወይ ትርፌን ትቼ እንደዚህም የሰራሁበት አጋጣሚ ነበር።
ስራሽ ቆንጆ ከሆነ እየተነጋገረ ሰው ወደ አንቺ።
አዎ፣ ያው walk-in customer ስለሌለኝ፣ እኔ office ም ስለሌለኝ ሰው አይቶ ነው፣ ስራዬን አይቶ ወይ በፌስቡክ ወይም ደግሞ በ contact ነው ሰው ሊያገኘኝ የሚችለው እኔን። በዛ ቀስ በቀስ ቀስ በቀስ ነው እዚህ የደረስኩት።
አዎ፣ ምን ለማለት ነው እንግዲህ ተመልካቾች የሚያዩት ስለሆነ ትልቁ ቦታ ላይ ለመድረስ ይሄ በትንሹ መጀመር አለብን ነው ባለን አካባቢያችን በምናገኘው ነገር። ከዛ በኋላ እሱን እያገለባበጥን ወደ ትልቁ እንሄዳለን ማለት ነው። በጣም አስተማሪ ነው። አሁን ደግሞ ወደ ድንገተኛ ጥያቄ እንሄዳለን። ይሄ ከበድ የሚል ይመስለኛል።
አይ፣ ባይሆን ይሻላል።
ከጤና፣ ከውበት፣ ከገንዘብ የቱን ታስቀድሚያለሽ? ለምን? ጤና፣ ውበት፣ ሀብት ማለት ትችላለሽ። የቱ ይሻላል?
ከባድ ነው ይሄ ነገር፣ ብዙ ሰውም ሊያከራክር ይችላል።
ጤና አለ፣ ውበት አለ፣
ገንዘብ፣
ገንዘብ፣ ሀብት አለ። መጀመሪያ የቱ ይሻልሻል ብትባይ የቱ ትመርጫለሽ?
ጤና ይሻለኛል ነው የምለው። በእርግጥ ሁሉም የራሳቸው አስፈላጊነት አላቸው። ምክንያቱም ጤና ኖሮኝ ውበትን ብናስቀምጠው እንኳን ምናልባት ጤናና ገንዘብ ግን በኩል ደረጃ compare ሊያደርጉ ይችላሉ ብዬ ነው የማስበው። ጤና ካለ ገንዘብ
አንዳንዴ እኮ ግን ገንዘብ ኖሮሽ ጤናን ማግኘት፣ ስንት ሰው ነው ገንዘብ እያለው የሞተው?
አዎ። ጤና ኖሮሽ ደግሞ ገንዘብ ከሌለሽ በሽታ ነው የሚሆንብሽ።
ኧረ ጤናሽ ያንቺ የቱን አስቀደምሽ ፌቪ?
ጤናን ነው ያስቀደምኩት እኔ፣ ጤናን ነው ያስቀደምኩት። ግን ያው ምንድነው፣ ጤና ካለሽ ሮጥ ሮጥ ብለሽ ሰርተሽ ገንዘብን ታገኛለሽ። የእሱ quality እሱ ነው። ከምንም በላይ ጤንነት ይበልጣል። ገንዘብ ኖሮሽ ደግሞ ጤና ከሌለሽ በገንዘብሽ ደግሞ ልትታከሚበት ትችያለሽ። ገባሽ? ሁለቱንም እኩል ነው የምናደርገው ባይ ነኝ እኔ። ግን እኔ ብሆን ጤናን መረጥኩኝ። አዎ፣ ጤናን መረጥኩኝ።
ሌላውን እንግዲህ ለተመልካች ትተናል።
አዎ፣ እንግዲህ ይነጋገሩበት።
እውነት ነው። ፌቪ፣ ሌላው ያው ባለትዳር ነሽ፣ እናት ነሽ፣ ሚስት ነሽ። ከዛ ደግሞ የብዙ ቢሮም ተቀጥረሽ ትሰሪያለሽ። በምንድን ነው Graduate አድርግሻል?
አዎ፣ graduate ያደረኩት ዲፕሎማዬን በ secretarial science and office management ነው። ዲግሪን ደግሞ በ education ነው።
Still አሁንም እየሰራሽ ነው?
የምሰራው በ secretary ነው። አዎ፣ ሰራለሁ፣ እየሰራሁ ነው።
አዎ፣ እነዚህ አሁን በዚህ ቢሮ ማለት ይሄ በ normal በቢሮ ሰዓት ነው የምትሰሪው?
አዎ፣ ተቀጥሬ ማለት ነው። ደሞዝ እየተከፈለኝ አገልግሎትም ነው ስራም ነው። የመንፈሳዊ ድርጅት ስለሆነ በስራ አሁን ረፍት ላይ ነኝ። ወልጄ ገና ስላልተመለስኩኝ ወደ ስራ ረፍት ላይ ነኝ፣ ግን ተቀጥሬ እሰራለሁ።
ተመልካቾቼ፣ ከፌቢ ጋር የነበረን ቆይታ አላበቃም። ሳምንት ቀጣዩን ክፍል ይዤላችሁ ቀርባለሁ። እስከዛው ሰላም።